የነዳጅ ውጤቶች በአንድ ሀገር ሁለንተናዊ እድገት ላይ ካላቸው ከፍተኛ ፋይዳ አንጻር ከመነሻ እስከ መዳረሻ ጥብቅ ቁጥጥር ይደረግባቸዋል። ታዲያ በዚህ አግባብ በኢትዮጵያ የነዳጅ ውጤቶች ግብይትን ለመቆጣጠር አዋጆች ተዘጋጅተው ስራ ላይ ቢውሉም በተፈለገው ልክ ግን ውጤታማ ሲሆኑ አይስተዋልም። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 14ኛ መደበኛ ጉባኤ በነዳጅ ውጤቶች ግብይት ስርዓት ላይ የሚስተዋሉ ፈተናዎችን ለመግታት በተዘጋጀ አዋጅ ላይ ተወያይቷል። በዚሁ ጊዜ የምክር ቤት አባላቱ ተከታዮችን ጥያቄዎች አንስተዋል።
የንግድ ቢሮው ያውቃል፣ ሌሊት ሲሸጥ ያውቃል፣ በየሰፈሩ ነዳጅ ሲሸጥ ያውቃል፣ ከመንግስት ካስቀመጠው ተመን ውጪ ያውቃል እና ይሄ የቁጥጥር መላላት ነው የሚል ከመራጭ ተመራጭ ውይይት የሚነሱ ናቸውና ተቆጣጣሪ አካል እያወቀ ካለፈ ምን ቅጣት ይጣልበታል ነው።
ነዳጅ ትናንት ዛሬ ይመጣል ነገ የለም የሚባለው የመንግስት ባለስልጣን ትስስር ስላለበት ነው። ስለዚህ ህግ ብቻ ዝም ብለን በየቦታው በየቀኑ ከምንፈበርክ የመጡ ህጎች መሬት ላይ ወርደው እኩል ህዝቡንም ነጋዴውንም የመንግስት ባለስልጣንንም እንዲዳኝ ማድረግ ካልቻል ችግር ነው የሚል አለ።
ከምክር ቤት አባላቱ ለተነሱ ጥያቄዎች ማብራሪያ የሰጡት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህራላ አብዱላሂ እየታየ ያለውን ህገወጥነት ለመቆጣጠር ጠበቅ ያለ ህግ መዘጋጀቱን አንስተው ተዋናይ ሆነው የሚገኙ የንግድ ተቆጣጣሪ አካላትን ለመቅጣት ይስተዋሉ የነበሩ የህግ ክፍተቶች በአዲሱ አዋጅ ተሻሽለው መቅረባቸውን ገልጸዋል።
ተቆጣጣሪ አካሉ ጭምር በዚህ ወንጀል ውስጥ ተሳታፊ ሊሆን ስለሚችል ተጠያቂ መሆን አለበት የሚል እምነት አለን። ያንን ስናደርግ ሙሉ እናደርገዋለን። ወደ ታች ስንወርድ እዛ ታች ያለው መዋቅር ጭምር የሚሳተፍበት ነው። በቅርብ ጊዜ አንዳንድ ክልሎች የንግድ መዋቅሩን ጭምር አስወጥተው በጸጥታ መዋቅሩ እንዲመራ ያደረጉበትም አሁን የቅርብ ጊዜ ትዝታችንም ጭምር ስላለ ያ ተጠያቂነቱ መኖር አለበት የሚለው ትክክል ነው። ግን ህጎች ክፍተት ስለነበረባቸው ነው የተከበረው ምክር ቤት እንዲረዳልኝ የዛሬ 2 ዓመትም አሁን በቅርብ ጊዜም ነዳጆችን ይዘን ተወርሶ ለመንግስት ገንዘቡ ገቢ ከተደረገ በኋላ እነዛ ወደ ህግ ተጠያቂ እንዲሆኑ ሲደረግ በምን ስልጣን በምን ህግ የሚል ነገር በተደጋጋሚ በፍርድ ቤትም still አሁን እስከ ዛሬዋ ድረስ በፍርድ ቤት ክስ ተከሰን ባለስልጣን መስሪያ ቤቱ የተያዝንበት ሁኔታ አለ። ነገር ግን ያ ነዳጅ ግን ላላስፈላጊ ጥቅም ወይም ደግሞ መንግስት ካስቀመጠው ታሪፍ በላይ ተገዝቶ ሲጓጓዝ የነበረ መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ ማለት ነው።
በታሪፍ አለመሸጥ በዘርፉ እየተስተዋሉ ካሉ ዋና ዋና ችግሮች መካከል አንዱ መሆኑን ያነሱት የምክር ቤት አባላቱ በአዲሱ አዋጅ በተቀመጡ የህግ ተጠያቂነት እንዲሁም በሚወሰዱ እርምጃዎች ላይ ማብራሪያ ጠይቀዋል።
Taarifa mootummaan baaseen hawaasni itti fayyadamaa jiru.
ህዝቡ መንግስት ባወጣው ታሪፍ ሳይሆን ባለሀብቶች በሚያዘጋጁት አዲስ ታሪፍ ነው እየተጠቀመ ያለው። ማደያዎች ነዳጅ አለ ብለው እየሸጡለት አይደለም። ብዙዎቹ ማደያዎች የተለያዩ ምክንያቶችን በመደርደር ቀን ላይ ተዘግተው ነው የሚውሉት። ነዳጅ ምሽት ላይ በጀሪካንና በርሜል ነው ሲሸጥ የሚያድረው። ከዚያ በኋላ ዋጋው በእጥፍ ተጨምሮ ነው የሚሸጠው። በእነዚህና ሌሎች ምክንያቶች ህዝቡ በአግባቡ ነዳጅ እየደረሰው አይደለም።
Sanaan booddee gatiin isaa dachaa hedduun dabalamee hawaasatti kan gurguramu.
የእስራትና የገንዘብ መቀጫዎች 1996 ወጥቶ ስራ ላይ ካለው ከጠቅላላ ወንጀል ሕግ ጋር ምን ያህል ታይተዋል? ምክንያቱም የተለያየ አይነት ድንጋጌ ካለ ለአፈጻጸም አስቸጋሪ ሊሆን ስለሚችል የታየበት ሁኔታ ማብራሪያ ቢሰጥበት የሚል ሀሳብ ለማንሳት ነው።
ዋና ዳይሬክተሯ መንግስት በሚያስቀምጠው ታሪፍ አለመሸጥ በዘርፉ እየተስተዋሉ ካሉ ችግሮች ውስጥ አንዱ መሆኑን በመግለጽ ይህም አዋጁ ላይ ከተመጣጣኝ ቅጣት ጋር በግልጽ ድንጋጌ እንዲቀመጥ መደረጉን አንስተዋል።
መንግስት በሚያስቀምጠው ታሪፍ አለመሸጥ ችግሮች ይታያሉ። ይህንም በግልጽ አንቀጹ ላይ ወይም ደግሞ አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል። ለዚህም ላጠፉት ደግሞ ግልጽ ተጠያቂነት እንዲኖር ተደርጎ ነው የተቀመጠው። ስለዚህ ከዛ ጋር ተያይዞ ምናልባት በቀጣይ በሚኖሩ የክትትልና ቁጥጥር ሂደቶችም በበርሜልም ሌሊት ሊሸጥ ይችላል፣ በሌላ መንገድም ሊሸጥ የሚችለውን የቀረበለትን ነዳጅ ግን በዲጂታልና በዲጂታል መንገድ ብቻ እንዲሸጥ የማድረግ፣ ከታሪፍ በላይ ሲሸጥ የተገኘውን ደግሞ በአሁን በተቀመጡት ይሄ አዋጅ በሚሰጠን ስልጣን መሰረት ቅጣቱን ለመደንገግ ያግዛል የሚል እይታ ስላለን ነው። በአጠቃላይ ቅጣቱ ከባለሀብቶቹም ጋር ስንነጋገር ተወያይተንበት የጋራ አድርገንበት ፍትህ ሚኒስትርም አይቶት እንደውም ሊተርፍ ከሚችለው ህዝብ ላይ ሊያደርስ ከሚችለው ኪሳራ አኳያ መጠነኛ ነው የሚል አጠቃላይ እይታ ነው ያለን።
ወይዘሮ ሳህራላ አብዱላሂ አክለውም ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ የሽያጭ አገልግሎት ያለማቋረጥ የሚል ድንጋጌ በአዋጁ መካተቱን ገልጸዋል።